ገንዘብ ኖረኝ ግን ዞር ስል ጓደኛ የለኝም። ገንዘብ ኖረኝ ምሳ አብሮኝ የሚበላ ሰው የለም። ብቻዬን እየቀረው ሄድኩኝ። ጓደኛ የለኝም። በቃ ጓደኞቼ ራቁኝ። የሰው ልጅ ደግሞ በቀን ከሚጠቀምበት ገንዘብ ውጭ ያለው ገንዘብ የእሱ ሳይሆን የባንክ ቤት ነው፣ relationship ነው። እና እንዴት ነው ስራችንና ሌላኛው personal life ኣችንን ማጣጣም ወይም አብረን ማስኬድ የምንችለው? Hey guys፣ እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ተከታታዮቼ፣ ዛሬ ለየት ባለ content ነው የመጣሁት። በጣም ብዙ ጊዜ ቲክቶክ ላይ የምትጠይቁኝን ነገሮች ሰፋ ባለ ቪዲዮ ዩቲዩብ ላይ ልመልስላችሁ በዩቲዩብ ጎራ ብያለሁ ማለት ነው። መንቢ ወርቁ የዩቲዩብ ቻናል ነው። ማታውቁት ካላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዣችኋለሁኝ። እና ዛሬ በተለይ ደግሞ ስለ relationship እናወራለን። በጣም ብዙ እህቶች ትጠይቁኛላችሁ። አጫጭር ቪዲዮዎችን ቲክቶክ ላይ ስለምሰራ በጣም ብዙ ሰው inbox ታደርጉልኛላችሁ። So እሱን በማስመልከት አንዳንድ ቪዲዮዎችን እንዲሁም አንዳንድ idea ዎችን share ላደርጋችሁ ነው የመጣሁት ማለት ነው። ቅድሚያ እንግዲህ ነስካፌያችንን እንቀዳለን። ከዛ እሱን እየጠጣን እናወራለን ማለት ነው። በዚህ አጋጣሚ ማለት ነው እስካሁን ድረስ subscribe ያላደረገ ካለ አሁኑኑ subscribe እንድታደርጉ ጋብዣችኋለሁ። Subscribe አድርጉ እና ዛሬ የምናወራው በጣም ብዙዎቻችሁ ስለምትጠይቁት፣ ያው እኔ ትዳር ላይ ረጅም experience ስለሌለኝ ስለ ትዳር ላወራ አልችልም፣ ግን ስለ relationship እስካሁን ድረስ አጫጭር ቪዲዮዎች ነበር የምሰራው እና በዛ ላይ ስለምትጠይቁኝ ዛሬ ሰፋ ያለ ማብራሪያ ለመስጠት ነው የመጣሁት ማለት ነው። So ምንድን ነው so ዛሬ ስለምንድን ነው የምናወራው? ስለ relationship ነው እና እንዴት ነው ስራችንና ሌላኛው personal life ኣችንን ማጣጣም ወይም አብረን ማስኬድ የምንችለው የሚለውን idea ነው share ማደርጋችሁ ማለት ነው። እንደ አንዲት ወጣት business owner እንደሆነች፣ ቢዝነስ ላይ እንደምትሰራ ወጣት በጣም ብዙ ነገር busy ያደርጋል። ሁላችሁም እንደምታውቁት ስራችን የሆነ ተገማች አይደለም። ዛሬ ስራ የለኝም ብለን ቀጠሮ ይዘን maybe ስራ ሊኖረን ይችላል፣ cancel ሊደረግ ይችላል ቀጠሯችን ምናምን። ግን still ይሄ ባለበት ሁኔታ እንዴት አድርገን ነው time ኣችንን አብቃቅተን personal life ኣችንን ሳይጎዳ ስራችን መስራት ምንችለው የሚለውን ነው የምናወራው ማለት ነው። ቆንጆ ነስካፌ ነው by the way፣ ቤቴ ስትመጡ ጋብዛችኋለሁ። Okay, so የእኔ experience እንዴት ነው? ከዩኒቨርሲቲ graduate አድርጌ እንደወጣሁኝ ገና ተማሪ ነበርኩኝ። ብዙ ገንዘብ አይቼ አላቅም። ብዙ ገንዘብ ኖሮኝ አያውቅም። So ምንድን ነው ያደረግኩት? በቃ ከምንም በላይ just በቃ መስራትና ገንዘብ ማግኘት ነው የኔ ህልሜ የነበረው ማለት ነው። ስለዚህ እንግዲህ 5 ዓመት ዩኒቨርሲቲ graduate አድርጌ ወጣሁኝ። ህግ ነው የተማርኩት ባለፈው እንዳወራኋችሁ። ስወጣ በህግ ስራ ስፈልግ በጣም በሚያስደነግጥ ሁኔታ በጣም ትንሽ ብር ነው ያለው። እኔ የምፈልገውን አይነት ህይወት ሊያኖረኝ አይችልም ያ ደግሞ። ስለዚህ ምን ማድረግ ነው የምችለው? ምን ማድረግ ነው ያለብኝ? በተቻለኝ መጠን እጄ ላይ ባለው ነገር እንዴት ነው ወደ ገንዘብ የምቀይረው ነው። So beauty salon ከፈትኩኝ። እሱን ቪዲዮ ያላያችሁት ካላችሁ ከ2 ብር ወደ 10 ሚሊዮን ብር ተሸጋግሬያለሁ የሚል ቪዲዮ ሰርቻለሁ እና እሱን ገብታችሁ check አድርጉት። Description ላይ አስቀምጥላችኋለሁኝ። እና like ፀጉር ቤት ከከፈትኩኝ በኋላ በቃ attention ኤ focus ኤ ምናምን ስራ ላይ ሆነ ማለት ነው። እና በእርግጥ ልጅ ነበርኩኝ፣ like ሩቅ አይደለም by the way፣ 3 ዓመት ምናምን፣ like 3 ዓመት አይሆነውም፣ 2 ዓመት ከምናምን ነው beauty salon ኤን ከከፈትኩኝ። እና በቃ attention ኤን focus ኤ ምናምን ስራ ላይ ሆነ እና በቃ ሰው አላገኝም፣ ጓደኞቼንም ሲቀጥሩኝም አልችልም ነው ምላቸው ምናምን፣ ስንደዋወል ምናምን አይመቸኝም እኔ ምክንያቱም busy ነኝ። በዛ ሰዓት ብዙ ሰራተኛም የለኝም። ፀጉር ቤቴ በጣም ትንሽ ናት እና ራሴ ነኝ ብዙዎቹን customer ኦች ምሰራው ምናምን እና time የለኝም። አንዳንዴ እስከ ሌሊቱ 8 ሰዓት ምናምን የምሰራበት ጊዜ ነበረ። በተለይ የክረምት ጊዜ በጣም ሰርተን ነበርና ሌሊቱን ሙሉ ነው የምንሰራው። ጠዋትም እዛው አድሬ ጠዋትም ወደ ስራ እዛው ነው የምገባው እና በቃ ምንም አይነት time አልነበረኝም እና ያ ደግሞ ሴት ጓደኞቼ፣ ወንድ ጓደኞቼ ከዙሪያዬ እንዲርቁ አረጋቸው። ምክንያቱም አይ በቃ እሷ እኮ አትችልም፣ መንቢ አይመቻትም ምናምን ይሉኛል። ማለት በቃ እኔን ለማግኘት or personally ለማውራት ምናምን time እኔ ስለሌለኝ ሊያገኙኝ አይችሉም ማለት ነው። So በዚህ መሀል እኔ ምን ሆንኩኝ? ብቻዬን እየቀረው ሄድኩኝ። ጓደኛ የለኝም። በቃ ጓደኞቼ ራቁኝ። የኔ የምላቸው family ዎቼ ምናምን በቃ ውይ እሷ እኮ አይመቻትም ምናምን ነው የሚባለው። በቃ ይሄ የ family gathering ሲኖር አልገኝም፣ ፕሮግራሞች ላይ የለሁም፣ ቅዳሜና እሑድ busy ነኝ። ስለዚህ በቃ ህይወቴን እየተውኩት just ገንዘብ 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 ብቻ ሆንኩኝ ማለት ነው። ደግነቱ እኔ በጊዜ ነው የነቃሁት። ግን ምናልባት ይሄ የሚያስፈልጋችሁ ሴት እህቶቼ ካላችሁ share ላድርጋችሁ ብዬ ነው። እና ከዛ በዚህ አጋጣሚ የሆነ ሰዓት ገንዘቡን ሰበሰብኩ፣ ሰራው፣ በደንብ ነው የሰራሁት፣ እግዚአብሔር ይመስገን። ብዙም እንትን አላልኩም። ልክ ሰርቼ ሰርቼ ገንዘብ ኖረኝ በጣም ማለት ነው። እና መኪና ገዛው፣ family ዎቼም አግዘውኛል። በዚህ አጋጣሚ ግን መኪናም ገዛሁኝ ምናምን እና ገንዘብ ኖረኝ፣ ግን ዞር ስል ጓደኛ የለኝም። ገንዘብ ኖረኝ ምሳ አብሮኝ የሚበላ ሰው የለም። ምን ጥቅም አለው ታዲያ? እውነት ማለት ያን ያህል satisfaction የለውም። ዞር ስል boyfriend ም የለኝም እና እንዴ ይሄ ነገር ምንድን ነው፣ ወዴት እየሄደ ነው ማለት ጀመርኩኝ። እና beauty salon ደግሞ ስትውሉ በጣም ብዙ አይነት ሴት ነው የሚመጣው እና አብዛኛው ሴት ደግሞ ስለ ትዳር መጥፎነት፣ ስለ relationship አስከፊነት ምናምን ነው የሚነግራችሁ። By the way ይሄንን ሌላ ቪዲዮ ሰራበታለሁ። ዛሬ የያዝኩትን idea እናውራና ይሄንን idea beauty salon ላይ ስለሚወሩ ወሬዎች ሌላ ቪዲዮ ሰራለሁኝ እና እሱን እንድሰራ ከፈለጋችሁ comment section ላይ አሳውቁኝ። ብቻ በቃ በጣም እንትን እያልኩኝ ሄድኩኝ። ብር በጣም ኖረኝ፣ ግን ዙሪያዬ ላይ ሰው የለም፣ ጓደኞች የሉኝም፣ boyfriend የለኝም፣ I was single ምናምን እና በቃ መደንገጥ ጀመርኩኝ። እንዴ ምንድነው ይሄ ነገር ምናምን ይሆን። አንዳንዴ ገንዘብም ኖሯችሁ ሰው ከሌላችሁ ምንም ጥቅም የለውም እውነት ለመናገር። እና ገንዘብ ኖረኝ ግን ዞር ስል ብቻዬን ነኝ። ስለዚህ ይሄን መንገድ ማስተካከል አለብኝ። በቃ ለራሴ time ያስፈልገኛል። ማለት ምሰራው ለእኔ ነው። የሰው ልጅ ደግሞ በቀን ከሚጠቀምበት ገንዘብ ውጭ ያለው ገንዘብ የእሱ ሳይሆን የባንክ ቤት ነው። ስለዚህ ያን ያህል ገንዘብ ማከማቸቱን በልጅነቴ ምንም አይጠቅመኝም፣ ማለት የትም አይደርስም። እኔ ደስተኛ ህይወትን እንድመራ እስካላደረገኝ ድረስ ማለት so ደስተኛ ህይወትን እንድመራ እስካላደረገኝ ድረስ ገንዘብ መከማቸቱ ለእኔ ምንም ጥቅም የለውም። ስለዚህ በቃ እዛ ጋር ቆም ብዬ ማሰብ ጀመርኩ። እንዴ ፍሬ ወዴት ነው እየሄድሽ ያለሽው? ምክንያቱም እዚህ ጋር በቃ ጓደኞቼ እኔ customer ኦቼ እየሆኑ መጡ። በቃ እዛው ውስጥ በቃ እዛው ምሳዬን እበላለሁ ስራ ቦታዬ፣ እዛው ራቴን እበላለሁ፣ እዛው ቁርሴን እበላለሁ። በቃ life ኤ እንዳለ ከስራ ቦታዬ አልወጣ አለ እና ሌላኛው life ኤ ላይ እየሰነፍኩኝ መጣሁኝ እና እንዴ ይሄ ነገር እንዴት ነው ወዴት እየሄደ ነው አልኩ። እኔ በጊዜ ነው የነቃሁት። በዚህ አጋጣሚ በጊዜ ያልነቁ በጣም ብዙ customer ኦች አሉኝ። እኔ በጣም ትልልቅ company ያላቸው፣ በጣም ትልልቅ business own የሚያደርጉ customer ኦቼ እንደኔ በጊዜ ባለመንቃታቸው ምክንያት ብቻቸውን የቀሩ፣ ማለት ከ life የቀሩ በጣም ብዙ ሰዎች አሉ። ስለዚህ ይህን ማወራውኝ ምናልባት በእንደዚህ አይነት መንገድ ላይ ያለሽ እህቴ ካለሽ፣ ማለት I know መስራት በጣም ጥሩ ነው። ገንዘብ make ማድረግ ደስ ይላል። በወጣትነት ደግሞ ገንዘብ ሲመጣ በጣም ነው ደስ የሚለው። ምንፈልገውን ነገር እንድናደርግ ይረዳናል። ግን አንዳንዴ ገንዘብ ደግሞ ብቻውን fulfill ማያደርገው፣ satisfy ማያደርገን ጊዜ ይኖራል ማለት ነው። ስለዚህ እኔም እንደዚህ አይነት stage ላይ ደረስኩኝ። ምፈልገውን አደረግኩኝ ማለት የሆነ ልብስ ካየሁኝ ቡቲክ ገብቼ የምፈልገውን ልብስ መግዛት የምችልበት አቅም ደረስኩኝ። በቃ ማድረግ የምፈልገውን ነገር easily ስለ ገንዘቡ ሳላስብ ማድረግ መቻለበት stage ላይ ደረስኩኝ። ቶሎ ሰርቼ እግዚአብሔርም ስራዬን ባርኮልኝ ተመስገን ማለት ነው። ግን በሌላኛው ህይወቴ በጣም lazy ሆንኩኝ። በሌላኛው ህይወቴ ምንም successful አልሆንኩም። ስለዚህ እዛ ጋ ቆም ብዬ ማሰብ ጀመርኩኝ ማለት ነው። So ፍሬ ትክክል አይደለም መንገድሽ፣ ምክንያቱም ስራ ብቻ ህይወት አይሆንም። ስለዚህ ሌላም family የሚባል ነገር አለ። ቤተሰቦቼ ጊዜ አልሰጥም ነበረ። ስለዚህ በቃ አልኩና ሰራተኞች ቀጠርኩኝ በደንብ፣ እግዚአብሔር ይመስገን በደንብ አድርጌ ብዙ ሰራተኞች ቀጠርኩኝ። እነሱን manage የሚያደርጋቸው ሰው መደብኩኝ። እንግዳ የሚቀበል reception አደረግኩኝ እና ሁሉንም ነገር እኔ ልወጣው ከማለት ለሌሎች ሰዎች የስራ እድል መፍጠር ጀመርኩኝ። ማለት ይሄ ማለት ለሰዎችም የስራ እድል እንፈጥራለን፣ እኛ ላይም ያለውን ጫና ይቀንስልናል። እኔ ያኔ እኔ ነኝ ቤቱን manage ማድረገው፣ እኔ ነኝ customer ምሰራው፣ እኔ ነኝ ሂሳብ የምቀበለው፣ እኔ ነኝ ባንክ ማስገባው፣ በቃ ሁሉም ነገር እኔ ስለሆንኩኝ በጣም hold ያደረገኝ ነበር። ስለዚህ በቃ እኔ ደግሞ by the way management ም ተምሬያለሁ። ሁለተኛ ዲግሪ management ነው እና so በ management መሰረት ደግሞ ሁሉም ነገር የየራሱ ኃላፊና የየራሱ ባለሙያ ሊኖረው ይገባል። ሁሉንም አንድ ሰው ላይ ጫና ከኖረው የዛም ሰው ይሰላቻል፣ ስራውን በአግባቡ አይሰራም። So ምን አደረግኩኝ በዛ ሰዓት? በቃ ሁሉንም የስራ ድርሻ ሰጠኋቸው እና እኔ ከስራ እኔ በተቻለኝ መጠን ጊዜዎቼን እንትን ማለት ጀመርኩኝ። ጓደኞቼ ጋር መደወል፣ የድሮ ጓደኞች የት ናችሁ፣ እንዴት ናችሁ፣ እንገናኝ፣ ሻይ ቡና እንበል። ከዛ ራሴን ደግሞ expose ማድረግ ጀመርኩኝ። ማለት የተለያዩ ፕሮግራሞች ላይ እየሄድኩኝ መሳተፍ ጀመርኩኝ። Connection ኦቼን ማብዛት፣ ሰው መተዋወቅ፣ ጓደኛ ማፍራት ጀመርኩ። ምክንያቱም እንደነገርኳችሁ ብቻዬን የሆነ ሰዓት ቀርቼ ስለነበረ ማለት ነው። ከዛ እንደዚህ በሆነ ቁጥር፣ ሰው በዙሪያዬ በኖረ ቁጥር፣ ጓደኞች በኖሩኝ ቁጥር አስተሳሰቤም እንትን እያለ እየሰፋ ደስተኛም እየሆንኩኝ መጣሁ። ይሄን የምነግራችሁ ለምንድን ነው? ምናልባት አንዳንዴ አሁን ላይ ገንዘብ የሌላችሁ ሰዎች ወይም ደግሞ ወደ ገንዘቡን ብቻ እናገኘው እንጂ እኛ ደስተኛ እንሆናለን ብላችሁ የምታስቡ ሰዎች ልክ እንዳልሆናችሁ ለማሳየት ነው። ምክንያቱም like ገንዘብ ብቻ አይደለም ህይወት ማለት። እኔ በጣም ሀብታም ሆኜ ምናምን አይደለም፣ ግን እኔ በቃ ቢያንስ ዛሬን የምጠቀምበት ነገር ካለኝ በቂ ነው ለእኔ፣ እግዚአብሔር ይመስገን። በቃ ዛሬን ማድረግ የምፈልገውን ነገር ማድረግ ከቻልኩኝ ከዛ ውጭ ያለው ገንዘብ የኔ አይደለም። ስለዛ እንዳልኳችሁ connection ኦቼን ማብዛት፣ personal development፣ ራሴን ማሳደግ፣ ባህሪን ማሳደግ፣ ያለኝን ነገር መጽሐፍቶችን ማንበብ ጀመርኩኝ። በቃ ለራሴ ጊዜ መስጠት፣ ከስራ ቦታ ገለል እያልኩኝ መጣሁኝ ማለት ነው። ያ ሲሆን ስራ ቦታ ላይ ደግሞ ክፍተት መፈጠር ጀመረ። ማለት ሁሉን ነገር እኔ ይዤው ስለነበረ ልክ እኔ ዞር ስል ደግሞ customer ኡ ማጉረምረም ጀመረ። የታለች እሷ? እሷ ለምን አትሰራንም? እሷ የት ሂዳ ነው ምናምን የሚባሉ ነገሮች መጡ። ግን ምንም ማድረግ አይቻልም። ሁልጊዜ እኔ እዛ beauty salon ሆኜ ቁጭ ብዬ እዛ customer ሳስተናግድ የሆነ ነገር ሳደርግ ሁሌ መኖር አልችልም። ምክንያቱም የራሴ life የራሴ ህይወት ሊኖረኝ ይገባል። After all ስራ የሚያስፈልገው ህይወታችንን በጥሩ መንገድ እንድንሄድ፣ ህይወታችንን በጥሩ መንገድ እንድንኖረው እንዲረዳን ነው እንጂ ስራችን ህይወታችን ሊሆን አይገባም ብዬ አስባለሁኝ። ገንዘብ make ማደርገው እዚህ ዛሬ የምኖረውን ህይወት እንዲያቃናልኝ ነው ብዬ ነው የማስበው። ስለዚህ ብቻ እንደዛ አደረግኩኝ ማለት ነው። So እንደዛ ሲሆን እግዚአብሔር ይመስገን በጣም ብዙ መንገዶች እየተከፈቱ፣ ብዙ ሰው እያወቅኩኝ፣ ብዙ ሰዎች በዙሪያዬ እየኖሩልኝ መጡ ማለት ነው። ስለዚህ ያ ደግሞ እኔን ደስተኛ እያደረገኝ፣ ማገኘው ሰው ኖረኝ፣ ገንዘብ ኖሮኝ እና ምሳ እንብላ ብል፣ ነይ ምሳ እንብላ ብል ማገኛት ጓደኛ ይኖረችኝ። ገባችሁ? ስለዚህ አንዳንዴ ገንዘብ ኖሯችሁ ሰው ከሌላችሁ ጥቅም የለውም። ስለዚህ ሰዎች ኖሩ ማለት ነው በህይወቴ። ስለዚህ እግዚአብሔር ይመስገን በጊዜ ነው የነቃሁት እኔ በዚህ አጋጣሚ። ከዛ ሰዎች መተዋወቅ ጀመርኩ፣ ሰዎች ማግኘት ጀመርኩኝ። በዚህ አጋጣሚ ደግሞ ካወቅኳቸው ሰዎች መሀል ደግሞ ፍቅር አንዱ ነበረ፣ የአሁኑ ባለቤቴ ማለት ነው። እና ከማውቃቸው ብዙ ሰዎች በጣም ብዙ ነገራችን click ያደርግ ነበረ። በጣም እንግባባ ነበር። Understanding ሰው ነው። በቃ ስራዬንም understand ያደርጋል። እንዳልኳችሁ የኔ ስራ somehow predictable አይደለም። አንዳንዴ በቃ አገኛለሁ ምናምን ብዬ ልብሴን ዝንጥ ብዬ ምናምን ልወጣ ስል customer ግር ብሎ ሊመጣ ይችላል። ያኔ customer አልመልስም። ስለዚህ በቃ ሌላ ቀን እናድርገው sorry ምናምን ብዬ ወደ ስራ እመለሳለሁ ማለት ነው። እና ያን ሁሉ understand ያደርገኝ ነበር። በጣም support ያደርገኛል፣ በጣም ይደግፈኛል። ከኔ different የሆነ ስራ ዘርፍ ላይ ያለ ሰው ቢሆንም ስራዬን በጣም ነበር የሚረዳልኝ። እና እዛ ጋር ካገኘኋቸው በጣም ብዙ ሰዎች ፍቅር በጣም መልካም ሰው፣ ጥሩ ሰው፣ እኔ የምመኘው dream ማደርገው አይነት ባል ሆኖ ስላገኘሁት እሱን መርጬ አሁን እንግዲህ ከእሱ ጋር በትዳር ተጣምረናል ማለት ነው። ስለዚህ ምናልባት ይህንን የምትመለከቱ እህቶቼም ይሄ ነገር ከጠቀማችሁ ብዬ ነው። አንዳንድ ጊዜ የሆነ ነገር ላይ በጣም energy ያችንን invest እናደርግና ሌላውን life ኣችንን እንረሳዋለን። እንደዛ ደግሞ መሆን የለበትም። ሁሉንም ነገር ማመቻቸትና ማቻቻል ያስፈልጋል። ግዴታ አብሮ ማስኬድ ያስፈልጋል። እንደዛ ካልሆነ successful መሆን አይቻልም። ደግሞ በትዳር successful ማለት እንዴት ነው? የሰው ልጅ ሁሉንም ነገር ገንዘብ ሰርቶ ሊያመጣ ይችላል። እኔ ሰው በገንዘብ በኩል successful ካልሆነ ወይ ጥሮ እየሰራ አይደለም፣ ሰበብ እያበዛ ነው፣ ወይ እድለኛ አይደለም፣ ወይ something ተፈጥሮ ነው ብዬ ነው ማስበው። የራሱ ችግር ነው ብዬ ነው ማስበው። ግን በትዳር ሲሆን፣ በ life ሲሆን ደግሞ እግዚአብሔር ሲባርክ ነው ብዬ ነው የማምነው። እና እኔ እንዴት ነው፣ እኛ በተቻለን መጠን ራሳችን ላይ ከሰራን፣ ሴቶች እህቶቼ ደግሞ በጣም smart መሆን አለብን በጣም ብዙ ነገር ላይ። ምክንያቱም የኛ life ኣችን በጣም ትንሽ ናት። እንዴት ነው፣ ብልጭልጭልጭ ብላ የሆነ ሰዓት ጥፍት የምትል ናት። እና እኛ በደንብ ብልጭልጭ ብለን በደንብ survive ካላደረግን ቶሎ ነው የምንጠፋው። ስለዚህ በተቻለን መጠን ሁሉንም ነገር እኩል በእኩል ለማስኬድ እንሞክር ለማለት ነው የዛሬ መልእክቴ ይህንን ይመስላል። ሌላ ማወቅ የምትፈልጉት፣ የምትጠይቁኝ ነገር ካለ፣ share እንዳረጋችሁ የምትፈልጉት ነገር ካለ comment section ላይ አሳውቁኝ። ይሄ መንቢ ወርቁ የተሰኘው የዩቲዩብ ቻናሌ ነው። Subscribe ካላደረጋችሁ subscribe አድርጉ ጓደኞቼ። ስላያችሁኝ አመሰግናለሁ። እወዳችኋለሁ። Bye።